ህብረት ስራ ማህበራት ጽህፈት ቤት ኃላፊ ነኝ። እንግዲህ በዛሬው ቀን የህብረት ስራ ማህበራት ንቅናቄ ለአጋር አካላት እንዲሁ ደግሞ የ2011 የእቅድ አፈጻጸምና የ2012 እቅድ ለአጋር አካላትና ለወረዳው አመራር የተሰሩ ስራዎቹ በተለይ ከ2011 የነበሩትን የግብአትም የሸቀጣሸቀጥ እንዲሁም የግብይት ትስስር ምን ጠንካራ ጎኖች ነበሩ፣ ምን ደካማ ጎኖች ነበሩ የሚለውን በተለይ የቀበሌ አመራር እስከታች ድረስ ሸማቾች፣ የቀበሌ አመራርም በተመሳሳይ ያሉትን ችግሮቹ ምን ይመስላል። እንግዲህ ህብረት ስራ ማህበራት በተናጠል ማሟላት የማንችላቸው ነገሮች በጋራ ሆነው እውቀታቸውን፣ ጉልበታቸውን፣ ገንዘባቸውን አንድ አድርገው የአርሶ አደሩን ሆነ የከተማውን የኑሮ ሁኔታ ለማጎልበት በኢኮኖሚም በማህበራዊም እድገት ለማስመዝገብ እንደሆነ ታሳቢ መደረግ አለበት። ይህ ሲደረግ በተለይ የዛሬው ንቅናቄ ትልቅ እገዛን ያደረገን በተለይ አሁን ከገንዘብ ቁጠባና ብድር ህብረት ስራ ማህበራት ጋር ተያይዞ በርካታ ወጣቶች፣ በርካታ የመንግስት ሰራተኞች፣ በርካታ በንግድ ዘርፍ የተሰማሩት አካላት ሰፊ የሆነ ለውጥ የኢኮኖሚ እድገት እያሳዩ ነው ያሉት። ለአብነት በከተማችን ላይ ወጣቶች በባጃጅ ስራ በመሰማራት፣ በመኖሪያ ቤት ስራ በመስራት፣ የቤት ቁሳቁስ በማሟላት በጣም በጣም በርካታ ስራዎች እየተሰሩና ለውጥ እያሳየን ያለው።